አላችሁና ምን የምታስተምሩት ነገር አላችሁና በእናንተ ይቀናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሰላም ሰላም ክርስቲያን ወገኖቼ ባላችሁበት የአላህ ረህመት እዝነት አይለያችሁ። እንግዲህ ትላንት አብርሽና ሩታ እየተላቀሱ ነበረ። ብዙ ሰው ደስ ብሎታል ማለት ነው። በድጋሚ እኔም እንኳን ደስ አላችሁ ብያለሁኝ። ሩታ ለሜላት እባክሽ ተይኝ ብላ ነበር። ዛሬ ደግሞ ሜላት መልስ ሰጥታለች ማለት ነው። ሜላት ደግሞ ምን የምታስተምሩት ነገር አላችሁና በእናንተ ቀናለሁኝ። እኔ በእናንተ ህይወት አልቀናም። እንደውም እኔ ጎንበስ ቀጥ እያልኩኝ እንግዳ ለማስተናገድ እየጣርኩኝ እንዴት ስሜን ታጠፋላችሁ ብላ ሜላት ያዙኝ ልቀቁኝ እያለች ነው ማለት ነው። ስለዚህ እኔ እንደዚህ የማደርግ ሰው አይደለም። እንደ ማንኛውም እህት መጀመሪያ ላይ ጓገጭ ብዬ ነበረ። ከዛ በኋላ ግን ሁሉም ነገር መስመር መስመር ሲይዝ ትቻለሁኝ ሁሉን ነገር። አሁን ለምንድን ነው ስሜን በሚዲያ ላይ የምታጠፉት ካላችሁማ እንግዳውስ ምን የሚያስቀና ህይወት አላችሁ? ምንስ ነው የሚያስቀናው? እናንተ ምንስ ነው የምታስተምሩት? እስኪ ንገሩኝ ያስተማራችሁትን እያለች ሜላት ብቅ ብላለች ማለት ነው። እንግዲህ ተዊን እናንተ አንቺ ተይን ሜላት እያሉ ትላንት ሲሉ ነበር። በእርግጥ በትናንትናው ቀን ወቀሳና እንትን አያስፈልግም ነበረ። ግን ደግሞ ሜላት ያው እንደምታውቋት አትንኩኝ ባይናት። እሷ ደግሞ ምንም ታሪክ የላችሁም የሚያስተምር እናንተ በምናችሁስ ነው የምቀናው እያለች በጣም እየተናገረች ነበረ ማለት ነው። ብዙ ሰው ደግሞ አስተያየት ሲሰጥ ነበረ። የትላንትናው ቀን የደስታ ቀን እንጂ የማልቀሻ ቀን አይደለም ነበረ። እንደገና ደግሞ ሁሉም ሰላም ሆኖ ሽማግሌ እስከተላከ ድረስ ትላንት የመወቀሻ ቀን አልነበረም። ይቅር ተባብሎ ያጠፋ ሰው አንገት የሚደፋበት ሰዓት ነበር እንጂ እንዴት ነው በአደባባይ ሰው ወጥቶ የሚያለቅሰው? በአደባባይ ወጥቶ እንደገና ደግሞ ሰው እህቱን የሚወቅሰው እና እሱስ እንደገና ደግሞ አማቾቹን የሚወቅስበት ምን ሞራል አለው? በቃ ሁሉም በይቅርታ ከታለፈ አብርሽ ዝም ማለት ነበረበት። ሩታም እንደገና ደግሞ እህቷን ዝም ማለት ነበረባት። ትላንትናው ቀን የመወቃቀሻ አይደለም፣ ስሙት አትስሙት እያሉ መልስ መስጠት ከነበረባቸው እስከ ዛሬ ድረስ ነበር እንጂ መልስ መስጠት የነበረባቸው እንዴት ዛሬ በዚህ ሁኔታ ላይ በደስታ ላይ ሆኖ ደስታ እዛ ቤተሰብ ጋር እየተከበረ እነሱ እንዴት ሚዲያ ላይ ወጥተው የዚህን ያህል ይናገራሉ እያሉ ነው ብዙ ሰው ማለት ነው። እኔም የነዚህ ደጋፊ ነኝ ማለት ነው። ምክንያቱም ሁሉም በይቅርታ ከተለፈ ከተስተካከለ ህይወትን ሀብሎ መምራት እንጂ የበፊቱን ስህተት እያዩ መወቀስና ነገር እንደገና ደግሞ የበረደ ነገር እንትን ማለት አንድ ሰው ካጠፋ አጥፍቷልና ያንን ጥፋት ያ ነገር እንዳይሆን ጥረት ካደረገ ያ ነገር ሲሆን ራሱ እሱ ያ ነገር እስከሆነ ድረስ ምክንያቱም አሁን ሜላት እነሱ እንዳይስማሙና እዚህ ደረጃ እንዳይደርሱ ጥራ ከሆነ የሜላት አንገቷ መድፊያ ትላንትና ሽማግሌ የተላከበት ቀን ነበር። በቃ በሚዲያ ወጥቶ መናገር ሳይሆን ትላንት አበቃላት እሷ በቃ ምንም ሽማግሌ ከተላከ ቤተሰብ ከተረካከበ ምናምን ምንም የምታመጣው ነገር የላትም እና ነገር እንደ አዲስ ማስነሳት ነው ብሎ እያሉ ብዙ ሰው ተቃውሞ እያቀረቡ ነበረ። ሜላትም ምን የሚያስተምር ነገር አላችሁ ከፈለጋችሁማ እናንተ ከእናንተ ምንድን ነው ሰው የሚማረው እያለች በጣም ተናዳ መልስ ሰጥታለች ማለት ነው። እንግዲህ በይቅርታ የማይታለፍ ነገር የለም። ጥፋተኛ የሆነ ሰው ያው ይቅርታ ጠይቆ ሰላም እስከወረደ ድረስ መናገር የለባችሁም ነበረ። እንግዲህ ሜላትም ያው አንዳንድ ጊዜ እንደዚህ አይነት ክስተት ይፈጠራል እና ሁሉም ይቅርታ ያሸንፋል፣ ፍቅር ያሸንፋል እና ወደ ፍቅራችሁ አላህ ይመልሳችሁ። ሁላችሁም እንግዲህ የሚሻለው ፍቅር እስከሆነ ድረስ ሁሉ ነገር አልፎ እዚህ ደረጃ እስከመጡ ድረስ እነሱም በሚዲያ ላይ ያን ያህል መናገር ቪዲዮ እንዳታዳምጡ በዶላር አትሽጫት ምናምን ምናምን በፊት ነበር ያ መልስ መሰጫው እንጂ ትናንት የደስታ ቀን ያንን መልስ የሚያሰጥ አልነበረም። ያው የሆነ ሆኗል። እንግዲህ ፍቅር ያሸንፋል። ወደ ፍቅራችሁ ተመለሱ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።